ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ላለው ቃል አብረን እናነባለን። ሁላችሁም ከፈትፈት አድርጉት። የጌታችን የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ስፍራው በጌታ ስም አነባለሁ። በኢየሩሳሌም የነበሩትን ሐዋርያትን የሰማርያም ሰዎችም የእግዚአብሔርን ቃል እንደተቀበሉ ሰምቶ ጴጥሮስና ዮሐንስም ሰደዷቸው። እነርሱንም በወረዱ ጊዜ መንፈስ ቅዱስ የሚቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቆ ነበሩ እንጂ ከእነርሱም በአንዱ ላይ ስንኳን ገና አልወረደም ነበርና፣ በዚያን ጊዜ እጆቹን ጫኑባቸው፣ መንፈስ ቅዱስም ተቀበሉ። ስምዖንም በሐዋርያትም እጅ መጫን መንፈስ ቅዱስም እንደተሰጠ ባየ ጊዜ ገንዘብን አመጣላቸውና እጁን ይጫኑበትም ሁሉም መንፈስ ቅዱስን ይቀበሉ ዘንድ ለእኔም ደግሞ ይህንም ስልጣን ስጠኝ አለው። ጴጥሮስም ግን እንዲህ አለው፣ የእግዚአብሔርም ስጦታ በገንዘብ እንድታገኝም አስበሃልና ብርህን ከአንተ ጋር ይጥፋ፣ ልብህን በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ፈንታ ወይም እድል ፈንታ የለም። እንግዲህ ስለዚህ ክፋትህም ንስሐ ግባ፣ ምናልባትም የልብህን ሐሳብን ይቅር ይለው እንደሆነ ወደ እግዚአብሔርም ለምን ይላል። እጆቻችሁ ከፍ አድርጉ። እንድናገር መንፈስ ቅዱስ ወደ ውስጥ ያመጣው ርዕስ ነው ማወራላችሁ። እጅን ከፍ አድርግና ይሄን ርዕስ ተቀበል፣ ዝም ብለህ ተቀበል። የሆነ ነገር በዚህ ሳምንት ይፈጠራል። እጅን ከፍ አድርገው ከእኔ ጋር ማታኮ ቫሃዲያና ይህን ቃል እናገራለሁ። በዘመኔ ላይ በህይወት ላይ የሚፈጠረው ነገር ቁጭ ብለህ ታያለህ። ከሀገር ውጭና ከሀገር ውስጥ ሆናችሁ፣ እዚህ ጉባኤ ውስጥ ሆናችሁ የእግዚአብሔር ቃል የምትካፈሉ ሰዎች በሐዋርያት ሥራ ምዕራፍ 8 ከቁጥር 14 ወደ ታች ባነበብኩበት ክፍል መንፈስ ቅዱስ ያቀበለ የመልእክቱ ዋና ሀሳብ እንደዚህ ነው። ስትነካ ወንጌል ውበት አግኝቶ ይቀጥላል። ስትነካ ወንጌል ውበት አግኝቶ ይቀጥላል። እጅ ከፍ አድርግና ወንጌል በእኔ ላይ በሉት፣ ውበት ያገኛል በሉት። ጩኸት አሜን በሉት። አሜን ነው ወይ? ቅባት ከተቀበልክ፣ ኃይልን ከተታጠቅክ፣ መንፈስ ቅዱስ ጋር ከተገናኘክ የሚነካ ሰው ይበዛል። ትነካለህ። 24 ሰዓት ሁሉ አንተ የሚነካ፣ ስም የሚያስነሳ፣ የሚሟርትብህ፣ የሚደገምብህ ብዙ ቢሆንም መንፈስ ቅዱስ ያለው ሰው ግን የእግዚአብሔርን መንግስት ለማገልገል የተታጠቀ ሰው አጥሮችን ዘሎ ይሄዳል። ለምን ይህን ቃል እንዳልኩት በደንብ እንድታዳምጡ ፈልጋለሁ። በደንብ ስሙኝ። እስጢፋኖስ የሚባል አንድ ከባድ ሰባኪ፣ እጅግ በጣም ወንጌልን ለመስበክ ወደኋላ የማይል አንድ ሰው ነበር። እሱ ሰው በደንብ በኢየሩሳሌምና ቀጥሎ ደግሞ በሮም ከተማ ላይ ሕግ አዋቂዎችም ዘንድ ሕግን ያገኘ፣ license ን ፍቃድን ያገኘ አንድ ሳኦል የሚባል ሰው በዚህ ክፍል ታገኙታላችሁ። ይህ ሳኦል እስጢፋኖስን በድንጋይ አስወግሮ በገደለ ጊዜ ቀጥሎስ ይህን ፊልጶስ የሚባል ሰው ሰማርያ ወርዶ ወንጌልን በሚሰብክበት ሰዓት ጫና ነበረው፣ ችግር ነበረው፣ አለመቀበል ነበረው፣ አለመታወቅ ነበረ። በጣም ብዙ ችግር መካከል ግን ወንጌልን ለመስበክ በኃይል እንደተታጠቀ እግዚአብሔር እንደዚህ በል ብሎኛል ዛሬ። አንዳንድ ሰዎች መንፈስ ቅዱስ በእናንተ ላይ ኖራችሁ፣ ጸጋ ኖረባችሁ፣ ክብር ኖረባችሁ፣ ሰው ነካኝ፣ ምን ልሁን፣ እንቅስቃሴ አጣው፣ አስደገመው የምትሉ ሰዎች እውነት ነው የምላችሁ፣ ስትነኩ ኃይል ታገኛላችሁ። እጆቻችሁ ከፍ አድርጉና እስቲ እነካለሁ፣ አገለግላለሁ በሉት። ድገምልህ አንድ ጊዜ እነካለሁ በሉት፣ አገለግላለሁ በሉት። ኢየሱስ በመስቀል ላይ የጨረሰው ጉዳይ እኛ በስድብ ለምን እናቆማለን? አንዳንድ ሰዎች ረጅም ጊዜ ስለታሸክና ብዙ ጊዜ ስለተሰደብክ ሚቀር ይመስላሉ። ወንጌል ያገኘ ሰው እንደ እሳት ይሄዳል።
አሜን አሜን።
ከፍ አድርግና አሜን በሉት። ከቆይታ ብዛት የተነሳ፣ ከችግር ብዛት የተነሳ፣ ከማጣት ብዛት የተነሳ ወደኋላ የፈገፈጋችሁ ሰዎች፣ ንግዴ ቆመ፣ አገልግሎቴ ቆመ፣ ኑሮዬ ቆመ፣ ዝማሬ ቆመ የምትሉ ሰዎች እኔ ትንቢት ለመናገር መጥቻለሁ። በእውነት ነው የምላችሁ፣ ከዚህ ደቂቃ ጀምሮ በእናንተ ጉዳይ ላይ ውበት ተጨምሯል። አቦ ውበት ተጨምሯል። ከኔ ጋር ዘሎ አሜን ስል ይሁንና ይኸው እንደዚህ እላለሁ፣ ከነገ የካቲት 1 በኋላ አንተ ውበታም ትባላለህ። አንተ የተሳካልህ ሰው ትባላለህ። አንድ ሰው አሜን ይበል። እጆቻችሁ ከፍ አድርጉ። ይህ ቃል ተቀበል፣ ዝም ብለህ። ተነክቶ ፊልጶስ ከተማው ላይ ባሰ። በደንብ ስሙ፣ የተቀባ ሰው ሲነካ ይብስበታል። የሆነ ነገር ይብስበታል። ታቆማለህ ብሎ ሊነኩ ይችላሉ። አይ አይቀጥልም ብሎ ሊነኩ ይችላሉ። በደንብ ለዚህ ሰው አይሆንለትም ብሎ ሊነኩ ይችላሉ። በዚህ መጽሐፍ background ኡ ስትመለከቱ የእግዚአብሔር ቃል በዚህ ክፍል ምን ብሎ ይጀምራል መሰለህ? ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ የሚል የመጀመሪያ ማስረጃቸው ሲሆን 12ቱን ደቀ መዛሙርትን ወንጌልን ለመስበክ በኃይል ታጥቆ በሚነሳበት ሰዓት እስከ 33 ዓመት ዝም ያሉ ሰዎች ብቻ ከኢየሱስ ትንሣኤ በኋላ አንዱ ሞቷል፣ ተነስቷል፣ ተመልሶ ይመጣል የሚለው ስብከት በኢየሩሳሌምና አካባቢ የነበሩ ነባሮችን በጠበጠው። በዚህ ጉባኤ መካከል 21 ሰዎች፣ ከዚህ ጉባኤ ውጭ ያላችሁ፣ ከሀገር ውጭ ከሀገር ውስጥ ያሉ ሰዎች፣ በእናንተ ቅባት የሆነ መንደር ይበጠበጣል። የቆዩት ይበጠበጣሉ። ነባሮች ይበጠበጣሉ። አጥርና ኬላው በጥብጦ የሚሄድ ሰው አየሁ። እባክህ እኔ ነኝ የሚል አሜን በል። ወይ ወይ ወይ፣ እስቲ አንዴ አሜን በል። ታምናለህ ወይ? ታምናለህ ወይ? የሚነካ ሁሉ ሊሸኝ ነው። እስቲ አንድ ሰው አጠገቡ ሰው ደገፍ በልና በል እስቲ። ነካ ካለ በለው እስቲ ልትሸኘኝ ነው በሉት። ታምናለህ? ታምናለህ? የሚነካ፣ የሚሰድብህ፣ የሚያስጨንቅህ ሁሉ ሊሸኝ ነው። እግዚአብሔር በዚህ ጉባኤ መካከል እንደዚህ ይበላል። ቀጣይ ዘመን ላይ አንተና ነገር ለመያዝ ጠንቋይ ቤት የሚራመድ ሰው ያንተ ሻንጣ ይሸከማል። Somebody say, "Hey, hey!" Hey, hey! Hey, hey, hey! ታምናላችሁ? በጣም ልጨምር ነው። የሚጨምረው የሚያሳድደኝ ሻንጣ እስክሸክመኝ። እስኪ አንድ ሰው ከነገር አሜን በል። ወንጌል በአንተ ውበት ሲያገኝ፣ ወንጌል ኢየሱስ ሆኖ በአንተ ላይ ሲገለጥ፣ ወንጌል በኃይልና በመንፈስ በሞገስ በታምራት በፈውስ ታጅቦ ሲገለጥ ነኪ ሁሉ አይደለም ሻንጣ አልኩት ጫማ ለመጥረግ ይሻማል። አሜን፣ አሜን፣ አሜን። ስምዖን የሚባል ከዚህ በፊትም ፊልጶስ ወርዶ ወንጌልን ከመስበኩ በፊት አካባቢ ያስገርም ነበር፣ ያስደንቅ ነበር። አይ ጠንቋይ እኮ በጣም ሞኝነት ነው። የጠንቋይ ሞኝነት ሳስበው ሳሰላስለው ስሰብከው ሁል ጊዜ ይገርመኛል። ስምዖን የሚባል ሰው ከተማው አውቃለሁ፣ ሰዎቹን አውቃለሁ ብሎ ሰው ሁሉ ሲያስገርም ነበር። ፊልጶስ ከወረደ በኋላ ግን ኃይሉ ደከመው። አሜን፣ አሜን። ዝም ብለህ እስቲ ከዚህ ቃል በኋላ በለ፣ በእኔ ሰፈር ላይ ኃይል የሚደክም ጠንቋይ አለ። ዝም ብለህ ደካማ ንግግር ከመናገር በፊት ይህን ቃል ውሰድልኝ። ይህን ቃል አሜን ብለህ ስትሄድ ፋይናንስ የያዘ ይደክማል። ቤትን የያዘ ይደክማል። ነገርን የያዘ ይደክማል። መንፈስ ቅዱስን ለመቀበል የተዘጋጀ ሰው አለ? ዛሬ እንደ በረዶ ዝናብ ይዘንብልሃል። እጅ ከፍ አድርግና የእግዚአብሔር መንፈስ በሉት። በእኔ ላይ በኃይል ይወርዳል። የመንፈስ ቅዱስ ስራ ምንድን ነው ካላችሁ፣ አንደኛው ድፍረት ይሰጣል፣ ሁለተኛው ኃይል ይሰጣል፣ ሶስተኛው ጥበብ ይሰጣል፣ አራተኛው ደግሞ እንዴት መራመድ፣ እንዴት ማገልገል፣ እንዴት መውጣትና መግባት እንድችል ምሪት ይሰጣል። ዛሬ ከዚህ ጉባኤ መካከል 15 ሰዎች፣ ከዚህ ጉባኤ ውጭም ከሀገር ውስጥ ያላችሁ የጸሎት ኃይላችሁ የደከማችሁ ሰዎች፣ መጸለይ ያልቻላችሁ ሰዎች፣ መሄድ ያልቻላችሁ ሰዎች በኢየሱስና ሰዎች ላይ ቆሜ ተነብያለሁ። ከዚህ በኋላ ኃይል ስታገኙ ሌላው ይጠፋል። አታካባሶ የጥበብ መንፈስ ውሰድ፣ የእውቀት መንፈስ ውሰድ፣ የኃይል መንፈስ ውሰድ። አንዳንድ ሰዎች በምሪት ይወጣሉ፣ በምሪት ታገለግላሉ። መንፈስ ቅዱስ የሚሰጠው ጥበብ ሰዎች ከኮሌጅ ሰብስቦ የሚያመጣው ጥበብ ያጠፋል። መንፈስ ቅዱስ የሚሰጠው እውቀት ሰዎች ከዚህ ጀርመን፣ ከዚህ ወደ አሜሪካ፣ ከዚህ ወደ እንግሊዝ ሄደው የሆነ research ሰርቶ የሚያመጣው ዶክመንቶችን ያስከሽፋል። ታምናለህ? ከፍ አድርገኝ። ታምናለህ? ዝም ብለህ ሁለት እጅ ስጠኝ ለእኔ። ወደዚህ ስጠኝ፣ ዝም ብለህ ስጠኝ። እግዚአብሔር እንደዚህ አለ፣ በእነዚህ እጆች አንካሳ ይዘላል። በእነዚህ እጆች ታምራት ይሆናል። በእነዚህ እጆች ድንቅ ነገር ይሆናል። በእነዚህ እጆች ሽባ ይተረትራል። በእነዚህ እጆች ድንቅ ነገር ይሆናል። አቦ በእኔ ይጀምራል የሚል አሜን በል። በኢየሩሳሌም ከተማ የወረደው በነ ፊልጶስ ላይ የተገኘው የእግዚአብሔር መንፈስ ጴጥሮስና ቀጥሎ ዮሐንስም እጅ በመጫን በዛ ከተማ ላይ የተቀጣጠለው የወንጌል ውበት አንተ ላይ ይሆን። ወንጌል ዝም የሚል አይደለም። ወንጌል የሰው ጥበብ አይደለም። ወንጌል የሰው እውቀትም አይደለም። ወንጌል ተምረህ ስለ ልጁ ነው። ቀጥሎስ ወንጌል ለማወቅ መንፈስ ቅዱስ ያስፈልጋል። ኢየሱስን የሚያስረዳ የእግዚአብሔር መንፈስ በእናንተ ላይ ይስራ። አሜን፣ አሜን፣ አሜን። ስለ እግዚአብሔር መንፈስ በጣም ማወቅ ከፈለጋችሁ፣ የእግዚአብሔር መንፈስ ደግሞ ካወቃችሁና ከተቀበላችሁ፣ በጣም special ሰው መሆን ከፈለጋችሁ የእግዚአብሔር መንፈስ የሚገልጠው አንድና አንድ ነገር ብቻ ነው። ስለ ልጁ ስለ ኢየሱስ ብቻ ነው። መንፈስ ቅዱስ ካለ ኢየሱስን ብቻ ታውቃለህ፣ ሌላ ነገር አታውቅም። አጥሮ ስለካርግና ሌላ ሁሉ ይነቀላል በሉት፣ ሌላ ሁሉ ይጠፋል በሉት። የእግዚአብሔር መንፈስ በሉት፣ በእኔ ላይ ሲወርድ በሉት፣ ሌላ ሁሉ ይጠፋል፣ ዳርቻቸው ይሰፋል። ከፍ አድርገህ ውሰድልኝ። የጀመርከው ነገር መንታ መንታ ይሆናል። እዚህ ሲዘጋ እዛ ትከፍታለህ፣ እዛ ሲዘጋ እዛ ትከፍታለህ። ይህንን አማርኛ ይህን ቋንቋ የሚሰማ ሰው አሜን ይበላል። ያንተ ጉዳይ ከጠላት አቅም በላይ ይሆናል። ወይ ወይ በተለመድክበት መንደር ከሰዎች አቅም በላይ፣ በተወለድክበት መንደር ከሰው አቅም በላይ፣ ፊልጶስ በሰማርያ ከተማ ወርዶ ሲሰብከው ከሲሞን አቅም በላይ እንደሆነ፣ ቀጥሎ ጴጥሮስን በሚመጣበት ሰዓት በዛ ከተማ ላይ ያለው ጠንቋዮችና መተተኞች እንደተመቱ ዛሬ በእናንተ ሕይወት ላይ አውጃለሁ። ከዚህ ተመልሰህ ወደ መንደር ስትሄድ የሟርተኞችን አቅም ይደቀቃል፣ ደጋሚዎችና አቅም ይፈጫል። አሜን፣ ይፈጫል። ላጠው ሰው ዝም ብለህ አስተላልፍ፣ የሳቅ አስተላልፍ። ከዚህ በኋላ በአንተ መንደር ላይ አንድ ዘመቻ ይካሄዳል። እሱ ዘመቻ በሉት ሟርተኞች ሲፈጩ አያለሁ፣ ሲፈጩ አያለሁ። ታምናለህ? በዚህ ጉባኤ መካከል 10 ሰዎች ተቀብቶ ሲነሳ ነባር የሆነ ሟርተኛ ዱቄት ይሆናል። አንድ ጊዜ ተቀብቼ ሲነሳ በሉት ኃይለኛው ዱቄት ይሆናል። አሜን አሜን። ሌላው እንደሚያገለግል አታገለግልም። ሌላው እንደሚሰብክ አትሰብክም። ሌላው እንደሚያወራ አታወራም። ያንተ ንግግር ይከብዳል። Hey አሜን። ያንተ ስብከት ይከብዳል። ያንተ ጸሎት ይከብዳል። ያንቺ ዝማሬ ይከብዳል። ስትናገር መብረቅ ይወርዳል። ስትናገር መንገድ ይዘጋል። ስትናገር መንገድ ይከፈታል። ስትናገር እብጠቶች ይቀልጣሉ። አቦ አሜን። በሴትና በወንድ ባሪያዎች ላይ የእግዚአብሔር መንፈስ ይፈሳል። አሁን ይሆናል። መች ያመነ ሰው አለ? ዝም ብለህ አሁን ይሆናል በል። የእግዚአብሔር መንፈስ አንተን ያረሰርሳል። ዝም ብለህ እስቲ በእኔ ህይወት ላይ የመንፈስ ቅዱስ ስራ ይወርዳል። እንደዚህ በል ይለኛል። አሮጌ ማንነት እንደዚህ ውልቅልቅ፣ የአሮጌ ማንነት ውልቅልቅ ይላል። አጥሮ ስነካር ግን አሮጌ ማንነት በሉት ከህይወቴ ላይ፣ ከጤናዬ ላይ፣ ከስራዬ ላይ ውልቅ አድርጌ እቀጥላለሁ። በጣም ስናገር እንደዚህ ነው። ማንም በክርስቶስ ቢሆን አሮጌ አልፏል አይልም። እጆቻችሁ ከፍ አድርጉና ማንም በክርስቶስ ቢሆን በሉት አዲስ ፍጥረት ነውና አሮጌ አልፏል። አምነሃል፣ አምነሃል፣ አሮጌ አልፏል። ይህ ቃል ለእኔ ያስፈልጋል። አሮጌ አልፏል። አሮጌ ነገር አልፏል። እባክህ ሰው ገፋ አድርግና አሮጌ አልፏል፣ አትፍራ። አሮጌ ስራ አልፏል። የአሮጌ አገልግሎት አልፏል። የአሮጌ ኑሮ አልፏል። እስኪ አንዴ አሜን በለኝ። አሜን ነው፣ አሜን ነው። በአንቺ ምክንያት ቤተሰብ አዲስ ይሆናል። በአንተ ምክንያት ሰሪ አዲስ ይሆናል። ከእናንተ ቤት ታናሽ ልትሆን ትችላለህ። ሁሉም ካንተ ይመገባል። ለአንድ ሰው ስም ብለህ ስሙ ሊቀየረው እስኪ ዮሴፍ፣ ታላቆች አንተ ጋር ይመጣሉ። ዮሴፍ የአንተ እስር ቤት እንኳን ውበት ያገኛል። ዮሴፍ በነካበት ስፍራ ሁሉ ምንጭ ይወጣል። በጌታ ፊት ትባረካለህ። ለብዙ ሰዎች በር ከፋች ትባላለህ። ቀኝን ከፍ አድርግና አሜን በለኝ።